ሰላም ጤና ይስጥልን ተከታታዮቻችን፣ በወቅታዊ መረጃ ተመልሰን መጥተናል። በዛሬው ዝግጅታችን የምንመለከተው ሰሞኑን በተለያዩ መገናኛ ብዙኃን ሲዘዋወር የነበረውን የአዲስ አበባ ከተማ የትራንስፖርት አገልግሎትና የግል ትራንስፖርትን በተመለከተ የተሰራጨውን ዘገባ በሚመለከት ነው። ይህንን ዘገባ በተመለከተ የተለያዩ እርስ በርሳቸው የሚጋጩ መረጃዎች እየወጡ ነው። የአዲስ አበባ ከተማ የትራንስፖርት ቢሮ የሰጠው መግለጫ አለ። ይህንን ነው የምንመለከተው። ከዚህ በፊት በወጣው መግለጫ የአዲስ አበባ ከተማ ኮድ 2 ወይም የግል የቤት መኪኖች በስራ መግቢያና መውጫ ሰዓት በፈረቃ ካልሆነ በስተቀር መጠቀም እንደማይችሉ ነበር የተገለጸው። አሁን በተሰጠው መግለጫ ደግሞ ሌላ ነገር ነው የተባለው። ቀርቷልም አልተባለም፣ ግን የተባለ ነገር አለ። እሱን እንመለከታለን። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ በአሁኑ ወቅት ተግባራዊ አይደረግም ብሏል። ባለስልጣኑ የኮድ 2 ተሽከርካሪ የፈረቃ እንቅስቃሴ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም ብሏል። ቀደም ሲል የወጣውም ዜና ቢሆን አሁን ይሆናል፣ አሁን ተግባራዊ ይደረጋል ሳይሆን ከ2ና እንደዚህ 3 ወራት በኋላ እንጂ አሁን አይልም ነው ተብሎ የተዘገበው። በአዲስ አበባ ከተማ ጠዋትና ማታ የሚታየውን የትራፊክ መጨናነቅ ለመቀነስ የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ ነው በሚል ርዕስ በተቋሙ ባለሙያ ለሚዲያ የተሰጠው ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አለመሆኑን ባለስልጣኑ አስታውቋል። ግለሰቡ ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ መዘጋጀቱንና የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በ2ና በ3 ወር ጊዜ ውስጥ በከተማው ከፍተኛ ቁጥር ያላቸው ኮድ 2 ተሽከርካሪዎች ወደ ፈረቃ እንዲገቡ ይደረጋል ያሉት ከተቋሙ ያገኙትን መረጃ ተንተርሰው አለመሆኑን ገልጿል። ጎዶሎ ቁጥርና ሙሉ ቁጥር የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚያደርግ የሕግ ማዕቀፍ ወደፊት ከመንግስት በሚሰጥ አቅጣጫ ተጠንቶ ተግባራዊ የሚደረግ መሆኑ የተገለጸ ሲሆን በአሁኑ ወቅት ተግባራዊ የሚደረግበት ሁኔታ እንደሌለ ተቋሙ አስታውቋል። በዚህ ላይ አስተያየት ሰጪዎች የሚከተለውን ብለዋል። በተለይም ኤልያስ መሰረት የሚባሉ ጋዜጠኛ የሚከተለውን አስተያየት ጽፈዋል። በይፋ ስህተት ተሰርቷል ተብሎ ሕዝብን በይፋ ይቅርታ መጠየቅ ሲገባ ከተቋሙ ባለሙያ ለሚዲያ የተሰጠው ማብራሪያ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አቋም አይደለም ማለቱ አግባብ አይደለም። እንዲህ አይነት draconian ሕግ ከወራት በኋላም ይሁን ከዓመት በኋላ ይካሄዳል በተባለው ጥናት መሰረት ተግባራዊ ሊደረግ ቢሞከር ሊሰራ የማይችል፣ ቢያንስ ለጥቂት ወራት ተሞክሮና ሕዝብን አሰቃይቶ የሚቆም መሆኑን መገመት ይቻላል። አንዳንድ ባለሙያዎች እንደሚሉት ጉዳዩ በዶላር ከሚገባ ነዳጅና ከመንገድ መጨናነቅ አኳያ ከሆነ ቢያንስ ከአንድ ቤተሰብ ውስጥ አንድ መኪና ድጎማ እንዲያገኝ ወይም በፈረቃ እንዲንቀሳቀስ ማድረግ መሞከር ይሻላል እንጂ ሞላ ጎደል በመጫወት ሕዝብ ላይ ተጽዕኖ ማሳደሩ ጥቅም የለውም የሚል አስተያየት ሰፍሮ አግኝተናል። ለመሆኑ ቀደም ሲል የተሰራጨው ዜና ምን ይመስላል የሚለውን እስቲ ተመልሰን ለትውስታ እንመልከተው።
በአዲስ አበባ በስራ መግቢያና መውጫ ሰዓት የኮድ 2 ተሽከርካሪዎች ወይም ደግሞ የቤት መኪኖች ማለት ነው በፈረቃ እንዲንቀሳቀሱ ሊደረግ። ይህም የሚደረገው የትራፊክ መጨናነቅን ለመቀነስ ሲሆን ይህን የሚያስታውቀው የአዲስ አበባ ትራፊክ ማኔጅመንት ባለስልጣን። እናም ጎዶሎ ቁጥርና ሙሉ ቁጥር በማለት በመለየት ነው የኮድ 2 ተሽከርካሪዎችን በፈረቃ እንዲንቀሳቀሱ የሚደረግ። ይህም እቅድ ብዙ ጊዜ አይፈልግም ተግባራዊ ለመደረግ። ከፊታችን ባሉ በ2ና በ3 ወር ጊዜ ውስጥ ነው እነዚህ ተሽከርካሪዎች በፈረቃ እንዲንቀሳቀሱ የሚደረጉ። ፕሮግራሙም የሚሆነው እንደተባለው ከሆነ ለምሳሌ ዛሬ ሙሉ ቁጥር የሚንቀሳቀስ ከሆነ ነገ ደግሞ ጎዶሎ ቁጥር ነው የሚንቀሳቀስ። እናም ይህ ነገር የሚመለከታቸው የኦሮሚያና የፌዴራልን ታርጋ ሳይጨምር የአዲስ አበባ ታርጋ ብቻ ያላቸው ተሽከርካሪዎች። እናም እነዚህ ተሽከርካሪዎች ከ755 ሺህ በላይ ናቸውም ተብሏል። ከእነዚህ ውስጥ ደግሞ የበዙት ኮድ 2 ተሽከርካሪዎች በመሆናቸው ነው ጠዋትና ማታ በፈረቃ እንዲንቀሳቀሱ የሚደረገውም ተብሏል።